አሁን ከፖለቲካው እንኳን ወጥተን ባህል፣ እምነትና ቋንቋ ላይ እንኳን ብንሄድ እየፈጠረ ያለው አሉታዊ ተጽዕኖ ቀላል የሚባል አይደለም። እየታገሉ ያሉ የባለሙያዎች እንዳሉ አምናለሁ። መከተልም ያለብኝ እኔም የምከተለው መከተልም ያለብን ብዬ የማስበው ባህል፣ እምነትና ቋንቋቸው ላይ ተጠንቅቀው ነገር ግን መረጃ ሚዛናዊ በሆነ መልኩ የሚያደርሱ ሰዎችን እንደሆነ አምናለሁ። አሁን ባህሉን እኛ ጥሩ እንጽፋለን፣ ጥሩ ተቀባይነት አለን፣ ብዙ ተከታዮች አሉን የምንላቸው ሰዎች እንኳን ሳንቀር እየጣስ ነው ያለው ሁኔታ ነው ያለው። መርዶ RIP ወይም ሰበር ዜና ሁላ ተብሎ እኮ መርዶ ይነገራል። መርዶ እኮ ባህል አለው ራሱን የቻለ። በተለይ እኛ አካባቢ በጣም ስርዓቱን ጠብቆ ጠዋት ካልሆነ ሁሉ መርዶ አይነገርም። አሁን ግፊት ይኖርበት ስኳር ይኖርበት የማይጨነቅ ጸሐፊ በጣም የምንወደው የምናከብረውን ሰው ኪነጥበብ ባለሙያ ሊሆን ይችላል ወይም ወዳጅ ዘመዱ ምን ሊሰማው ይችላል የሚል ነገር እንኳን ሳይኖር ሰበር ዜና ቅድድም ነው። በጣም ነው የሚገርም። እና ባህላችንን እየጣስን ያለንበት ሁኔታ አሁን ባህልም ላይ ስንሄድ ተጽዕኖ ፈጣሪ ነን የምንለው እንኳን ሳይቀር ምን አይነት አለባበስ እየለበስን ነው ፌስቡካችን ላይ የምንለጥፈው ፎቶችን? እኛን የሚከተለን ሰውስ ምንድን ነው እንትን የሚለው? እና ምክንያታዊ ያልሆኑ ነገሮች እየመጡ ያለበት ቋንቋ ላይ ስንሄድ ድቅል አሁን በይሄ አማርዝኛ የሚባል ሁሉ ተፈጥሯል። አማር ብሎ ዝኛ እንግሊዘኛን አምጥቶ የተዳቀለ ነገር ሁሉ አለ። ብዙዎቻችሁ ስለምታውቁት ነው። በእንግሊዘኛ ፊደል አማርኛ ቋንቋ መጻፍ ማለት ነው። አማርኛ keyboard ላይ በጣም ሰነፎች ነን። እንግሊዘኛ keyboard አድርገን በአማርኛ ምንጽፍ ጸሐፊዎችስ ይሄ ነገር ወዴት እየወሰደ ነው? እምነት ላይ ስንሄድ ደግሞ የራስን እምነት ለማግዘፍ ወይም የራስን እምነት ለማክበር የሌላውን እምነት ማጣጣል የግድ ነው ወይ? የራስን እምነት እኮ ለተከታይ ማስተማር ምንም ክፋት የለውም። እንዲሁም መልካም ነው። የሚከተለንን ሰው ከሚሄድበት መጥፎ አቅጣጫ መመለስ ነው። ግን ብዙ ጊዜ የሚታየው ቅድም የመነሻ ጽሑፉን እንዳቀረበው ምሳሌ የሚሆኑ ብዙ ነገሮች አሉ። የራስን እምነት ለማግዘፍ አንዱን ማጣጣል፣ ብሽሽቅ፣ እንዲህ እንዲህ አይነት ነገሮችን በየሚዲያዎቻችን እየገለጽን በየፌስቡክ አድራሻዎቻችን እየጻፍን ያለንበት ሁኔታ አለና እኛ ውስጥ ራሳችሁን እስኪፈትሹ። መጋቢ ሐዲስ እሸቱ ምን አሉ? አንድ ጊዜ ሲያስተምሩ እፍ ያጠፋል፣ እፍ ያነዳል አሉ። እንግዲህ እሳትን እፍ ስንለው ይጠፋል፣ እፍ ስንለው ደግሞ ይነዳል። አሁን አብዛኛውን እየተጠቀምንበት ያለነው የትኛው ነው? ለማጥፋት ነው? ለማልማት ነው? ማህበራዊ ድረገጹን እፍ ካልንበት እናለማበታለን፣ እፍ ካልንና ካላወቅንበት ደግሞ እናጠፋበታለን። እና ይህንን ኃላፊነት የሚወስዱ ሰዎችን ምንድን ነው ማድረግ መቻል ያለብን? ሁለተኛ ደግሞ አሁን ቅድም ከኔ በፊት የተናገረው ጓደኛዬ ሲናገር ለምሳሌ እኛንን የምናበረታታቸው ወይም ደግሞ የፌስቡክ ተከታዩ ነው የሚያበረታታው ይሄን ጥላቻ የሆኑ ቋንቋዎችን ጥላቻ የሆኑ መልዕክቶች የሚያስተላልፉ ሰዎችን እና እኔ ዝም ብዬ ነው የማልፈው የሚል ሀሳብ አንስቷል። ዝም ማለት አንድ እንትን ሊሆን ይችላል፣ ግን ዝም ማለት መፍትሄ እንደማይሆን ነው የሚሰማኝ። ለምሳሌ እኔን ምሳሌ ልውሰድላችሁና fake account ያለውን ሰው በጣም ነው የምጸየፈው፣ እጸየፋለሁ። አሁን አሁን fake account ምናምን love ምናምን honey ምናምን ምናምን የሚባል ሁሉ መጥቷል። አሁን የቅጥጥል ያለው ነገር ያንን ሰው ማጽዳት ነው፣ block ነው እያደረኩ የሚሄደው እኔ በራሴ። እያንዳንዳችን ያንን ብናደርግ እነዚህ ሰዎችን ማጥራት አንችልም ወይ የሚል እንትን አለኝ። ይህ ሁለተኛው በፎቶ አነሳስ አሁን አፋቸውን አሞጥሙጠው ፎቶ የሚነሱ ልጆች አሉ። እኔ ተማሪዎች አሉኝ እና ለእነሱ ብዙ ጊዜ ነው ማነሳላቸው። ትርጉሙን ንገሩኝና እኔ አፌን አሞጥሙጬ ፎቶ ልነሳ ነው። ሳሙኝ ነው፣ ከንፈሬ ያምራል ነው፣ ቀለሙ ጥሩ ነው ነው። የእውነት አፍን ማሞጥሞጥ ውበት የሚኖረው ቢሆን ኑሮ ይህንን ረቂቅ የሆነ አካል የፈጠረ ጌታ ሙጥሙጥ ማለት አቅቶት ነው። በጣም ብዙ የሚገርሙኝ ነገሮች አሉ። እንደነዚህ አይነት ሰዎችን ወዲያው ነው block ማድረግ እና ጓደኞች ተሳስተው አፋቸውን አሞጥሙጠው ፎቶ ሲነሱ Block አደረጋቸውና ይቅርታ ጠይቀው እንደገና ነው የሚገቡት። ስለዚህ እያንዳንዳችን እንዲህ አይነት decision መውሰድ ካልቻልን በዝምታ ብቻ መፍትሄ ለውጥ ሊመጣ ይችላል ብዬ አላስብም። ሌላኛው እነዚህ የሽልማት ተቋማት ጣና Award አለ። Social media ን እስካሁን ጣና ነው ያለው። ደግሞ እንግዲህ ሌላ ሀይቅ ደግሞ ተፈልጎም ቢሆን በሀይቅ ስምም ይሁን በተራራ ስም ደግሞ ሌላ ቦታ ደግሞ የሆነ አንድ social media award ደግሞ ቢኖር እንዲህ ቢስፋፋ እንዲህ አይነት ሰዎች መልካም የሚጽፉ መልካም የሚያደርጉ social media ውን የእውነት ለ social ለማህበረሰቡ የሚጠቀሙ ሰዎች የሚሸለሙ ከሆነ እነዛ ሰዎች በተዘዋዋሪ እየከሰሩ ነው ማለት ነው ሌሎቹ። ስለዚህ እነሱ የመውጣትና ወደዚህኛው የመቀላቀል ነገር ይመጣል ማለት ነው። እና ማበረታቻው በመንግስት መደገፍ አለበት። እነዚህ ልጆች ብቻቸውን ነው የሚሮጡት። መደገፍ ያለባቸውን ያህል ቢደገፉ። እኔ አሁን እዚህ ሚዲያው በጣም ብዙ ሚዲያ መምጣት አለበት። ያለው ሚዲያ በሙሉ መገኘት መቻል አለበት። እንደ ስራ መቁጠር መቻል አለበት ብዬ አስባለሁ። እና እንዲህ አይነት ሽልማቶች መበረታታት ቢችሉ ጥሩ ነው ብዬ አምናለሁ። ወይም ወደ መልካም ነገር እንመጣለን ብዬ አምናለሁ። ሌላኛው የተለያዩ አክቲቪስቶችን መፍጠር መቻል። አሁን ብዙ ጊዜ የፖለቲካ አክቲቪስት ነው ያለ፣ የበጎ ፈቃድ አክቲቪስት የለም። መኖር አሉ፣ ግን ይታፈናሉ፣ ይቀበራሉ። አሁን 16 ዘርፍ በጣም ትልቅ ነገር ነው። ከዛም በላይ ደግሞ ሽልማቱ ብቻ ሳይሆን አክቲቪስቶችን እንዲፈጠሩ ለምሳሌ በጤና ዙሪያ ብቻ የሚጽፉ አሉ። ግን ለምሳሌ የጤና ቢሮ የሚለቃቸውን ወይም ደግሞ በትምህርት ዙሪያ መረጃ ሊሰጡ ይችላሉ የሚባሉ መረጃዎችን ስታዩቸው ምንድነው የሆነ የስራ ሽያጭ ጨረታ ነው የሚመስል የሚጽፉት ነገር ራሱ በቃ ኪናዊ ለዛ የለውም። በዛ የተነሳ ሰው ያየዋል ያልፈዋል። እና የእውነት እዚህ ያሉ ጥሩ አክቲቪስቶችን ወደ ተለያዩ የበጎ ፈቃድ፣ የጤና፣ የምናምን፣ የትምህርት የምናምን እያደረጉ አክቲቪስቶችን መፍጠር የመንግስትም ድርሻ ይመስለኛል። ማሰልጠን፣ መረጃውን መስጠት፣ ሙሉ information እንዲያገኙ ካደረገ እንዲህ አይነት ሰዎችን መፍጠር ከተቻለ ማህበራዊ ሚዲያውን የእውነት ለመልካም ነገር መጠቀም እንችላለን የሚል ሀሳብ ስላለኝ ነው። እድሉ ስለተሰጠኝ አመሰግናለሁ።
Social media ን በአግባቡ በመጠቀም ማህበረሰባችንን ከግርግርና ከብዥታ ወይም ደግሞ ያልሆነ ያልተጣራ መረጃ ይዞ ያልሆነ አስተሳሰብ እንዲያስብና ውሳኔ ላይ እንዳይደርስ ለማድረግ በግሌ ወይም እንደ ቡድን ከአንዳንድ የሰራናቸው ተሞክሮች አሉና እነሱን ምናልባት ለሌሎቻችሁ ይጠቅማችኋል ብትተገብሩት በማለት እሱን ለማካፈል ነው። ምንድነው፣ ብዙ ጊዜ ሰው social media ኢትዮጵያ ውስጥ የሚፈጠረው ከመረጃ እጥረት ነው። በሀገራችን በሚዲያዎች፣ በቴሌቪዥን እና በሬዲዮዎች እስከ ቅርብ ጊዜ ድረስ የፖለቲካ እና ተያያዥነት ያላቸው መረጃዎች ወይም መንግስት የማይፈልጋቸው ነገሮች አይተላለፉም ነበር። በመሆኑም ይህን social media እንደ አማራጭ እነዚህን መሰል መረጃዎች የሚያገኝበት መንገድ ነው። ሌሎቹ በተለያየ መንገድ ስለሚያገኛቸው social media ማለት ኢትዮጵያ ውስጥ አብዛኛው ሰው ፌስቡክ፣ ሌሎች የማህበራዊ ሚዲያ ነገሮችን የፖለቲካ መድረክ ብቻ መስሎ ነው የሚታየው። የፖለቲካ መረጃ ማግኛ እንጂ ከዛ ውጭ የተለዩ ነገሮች ሰው የሚማርባቸው ወይም ደግሞ መረጃ የሚያገኝባቸው አማራጭ መንገዶች አድርጎ አይወስዳቸውም። እንግዲህ አብዛኛው የተማረው ክፍል ኢትዮጵያ ውስጥ ትንሽ ነው። ይሄ የተማረው ትንሽ ማህበረሰብ ክፍል ነው አቅም ያለው፣ ነገሮችን የመለወጥም ጉልበት ያለው በእውቀቱ ወይም በገንዘቡ። ይሄ ክፍል ማህበራዊ ሚዲያን ይጠቀማል። ከ80 ሚሊዮን ህዝብ 4 ሚሊዮን ይጠቀማል ብለን ቁጥሩን ማሳነስ ሳይሆን ይሄ 4 ሚሊዮን ለውጥ ፈጣሪ ወይም ደግሞ አድራጊና ባለው ጉልበትና ባለው አቅም የሚፈልገውን ነገር የሚያስፈጽም ክፍል ነው እና እንደ ቀላል ተደርጎ ልንወስደው አይገባም። ብዙዎቹ ተጠቃሚዎች ከተሞች ላይ ነው ያሉት። ብዙ ነገሮች የሚከሰቱት እዚህ ላይ ነው እና ይሄን ታሳቢ አድርገን ብዙ ጊዜ ፖለቲካ ነገሮች ናቸው ችግር እየፈጠሩ ያሉት። በማህበራዊ ሚዲያ ላይ ብዙ የተዛባ መረጃ በመፍጠር የተለያዩ ነገሮች የሚከሰቱ በብዙዎቻችን ላይ የተለያዩ ስም እየተሰጠ ያለ ስማችን ስማችን እየጠፋ ብዙ ነገር እየሆነ ያለው። ስለዚህ እንደዚህ አይነት የተዛቡ መረጃዎችን፣ fabricated stories እና ሰውን ትኩስ እና ስሜታዊ አድርገው ወደ አልተፈለገ አቅጣጫ እንዲሄዱ የሚያደርጉ መረጃዎችን ለመከላከል በግላችን እኔና የተወሰኑ ጓደኞቼ ወይም ደግሞ የምንቀራረብ ሰዎች ካደረግናቸው ነገሮች አንዱ area መምረጥ። ለምሳሌ እኔ የወሎ አካባቢ ሰው ነኝ። ወሎ አካባቢ በእያንዳንዱ ትልልቅ ከተሞች messenger groups ከፈትን፣ ውስጥ ለውስጥ መረጃ የምንቀባበልባቸው። እነዚህ messenger group ኦች በከተሞች 20 30 ከተሞች ሊኖሩ ይችላሉ። ታዋቂ ከተሞች የሚታወቁ ሰዎችን፣ የአካባቢ ተወላጆችን ውይይት እንዲያደርጉ ከፈትናቸው። ሁሉም ጋር እኛ የተወሰኑ ሰዎች እንሳተፋለን። ደሴ ላይ የሆነ ነገር እየተከሰተ ተብሎ አንድ ሰው fabricated stories ሊያወጣ ይችላል። ስልክ ቁጥር አለ፣ messenger group አለ። ያንን የወጣው መረጃ እዛ ቡድን ላይ እንለቃለን። የሚመጣ feedback አለ። ሶስት፣ አራት ሰው፣ አምስት ሰው፣ ስድስት ሰው ይወጣል። በስልክ እናገኛለን፣ እናጣራዋለን፣ official እናደርገዋለን። ያ ነገር ይከሽፋል ማለት ነው። አላማጣ ላይ እንደዚህ እንደዚህ አይነት ነገሮች ተካሄዱ ይላል። የአላማጣ messenger group አለ፣ ስልኮችም አሉ። እነዚህ ነገሮች እውነት ነው ተካሂደዋል አልተካሄደም verify እናደርጋለን። በዚህ መልኩ መረጃዎች ብዙ ብዙ መረጃዎች በማህበራዊ ሚዲያ ተሰራጭተው ግን ውሸት እንደሆኑ ወደ የሚስተባበሉበትና እንደውም አሁን አሁን በቅርብ ጊዜ ወዲህ እኛ በምንሰራባቸው አካባቢዎች fabricated stories እየጠፉ የሚሄድበት አጋጣሚ አለ እና ይህ አንዱ ተሞክሮ ነው። Manage ልናደርገው የምንችለው area በመምረጥ ይሄን እኛ የመረጥነው ሰዎች እናውቃለን። ጓደኞች ይኖሩናል፣ በትምህርት ቤት በተለያየ አጋጣሚ ዘመዶች፣ ቤተሰቦች ይኖሩናል። ከነዚህ መረጃ በመውሰድ ያን ነገር ውሸት የነበረውን እና እውነት እንዲሆን ተደርጎ የተወሰደውን የማክሸፍ ነገር ሰርተናል። ይሄ ስለዚህ ሁላችንም እንደየአካባቢያችን ወይም ደግሞ መረጃ እናገኝበት እንደምንችለው area እንደዚህ informal groups፣ ብዙዎቻችን በአካል ተገናኝተን ማናውቅ ሰዎች ነን። ግን በዛ መሰረት informally ተገናኝተን እውነተኛ መረጃ እንዲወጣ እና ውሸቶችም ወይም ደግሞ የተፈጠሩ የፈጠራ ወሬዎች የተለያየ ፍላጎት ያላቸው አካላት ይፈጥራሉ። ብዙ ጊዜ ከፖለቲካ ጋር የተያያዙ ናቸው። ማክሸፍ ይቻላል። ይህን ብንተገብረው ውጤታማ ልንሆን ይቻላል። ሌላው interest ነው። ብዙ ጊዜ ሰው fabricated story ፈጠራ ወሬዎች የሚፈጥረው ለፖለቲካ ፍላጎቱ ነው። ራሳችንን ነፃ ሆነን ራሳችንን ከፖለቲካ ነፃ አድርገን አይተን መረጃዎችን ካላስተላለፍንና የሆነ የፖለቲካ ቡድን ዓላማ ልናስፈጽም የምንችል ከሆነ አሁንም የራሳችን ስሜት መረጃዎችን ያበላሻል። የራሳችን ነገሮችን የምናገኛቸውን መረጃዎች ወደ ግል ፍላጎታችን ወይም ደግሞ ወደ ግል የፖለቲካ ስሜታችን ነው የምንወስዳቸው። ሁልጊዜ መረጃ ስንለቅ በሌላው ሰው አይን እንዴት ይታያሉ? ይሄ መረጃ ሌላው ሰው ከኔ ተቃራኒ የሆነ የፖለቲካ አመለካከት ያለው ሰው ወይም ደግሞ ገለልተኛ የሆነው ሰው እንዴት ያየዋል የሚለውን ነገር ማስተላለፍ፣ ለራሳችን ለምናወጣው መረጃ ብዙ ሰው ሊከታተል እንደሚችል መረዳት አለበት። በተለይ ብዙ ተከታዮች ያሏቸው ሰዎች ብዙ ሰው ህፃናት፣ አዛውንት፣ ልጆች፣ ተማሪዎች፣ የተለያዩ ባለሙያዎች ሊመለከቷቸው እንደሚችሉ ማወቅ አለባቸው። ለራሳቸው ግምት የሚሰጡ ከሆነ ያልተጣራ ውሸት የሆነ መረጃ ሊለቁ አይችሉም። አይደለም ሊፈጥሩና ውሸት የሆነ ነገር ለማራባት ወይም ደግሞ ያልተጣራ መረጃ ለማራባት እድል አይኖራቸውም። ስለዚህ ትልቁ ነገር ለራሳችን ግምት መስጠት፣ እኛ የምንሰጠው መረጃ መሬት ላይ የሰውን አስተሳሰብ ሊቀይር ይችላል የሚለውን ነገር አእምሯችን ውስጥ ማስገባት አለብን። ብዙዎቻችን ያ ነገር የለንም። በአብዛኛው ላይ ብዙ ተከታይ ያላቸውን ሰዎች አስተውላለሁ። እነማን ናቸው እንደዚህ ብዙ ተከታይ ያላቸው ሰዎች? ፍለጠው፣ ቆረጠው፣ በለው አይነት መረጃ የሚያወጡ ሰዎች ወይም ደግሞ ብስለት